እሺ ውድ ተመልካቾቼ፣ ዛሬ ደግሞ የመጣሁላችሁ በሶስት ሰዎች ነው። እነሱም መጀመሪያ በአህሙና በኢንዶ እንዲሁም ደግሞ በሜሪና እና በሶፊ እንዲሁም በቶፊቅ። እስከ መጨረሻ ይከታተሉኝ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ሁለ ቻናሌ አዲስ ከሆናችሁ subscribe እያደረጋችሁ አበረታቱኝ። ሁልጊዜም የምታበረታቱኝ ከልብ አመሰግናለሁኝ። Like አትርሱ ማለት ነው። እስከ መጨረሻ ቪዲዮውን ይመልከቱ። ስለ ሁሉም አብራራላችኋለሁ። በቅድሚያ እንግዲህ ወደ ማን እንሄድ ያላችሁ እንደሆነ ወደ ኢንዶና ወደ አህሙ ልሄድላችሁ። አህሙ እንግዲህ ከካናዳ እንግዲህ ያላሰበው ነገር መጥቶለታል። ከካናዳ ምን መጣለት ብትሉ እንግዲህ ምን ይመስላችኋል? እሱ ምን ይመስልሃል ተብሎ ሲጠየቅ ምን ቢል ጥሩ ነው? ገንፎ ወይንስ ቅንጬ ነው ያለው ማለት ነው። እንዴት ሊል ቻለ የሚለውን ደግሞ ስትከታተሉኝ ታውቁታላችሁ ማለት ነው። እና አህሙ እንግዲህ አዲስ ቤት ሰሞኑን ተፍ ተፍ እያለ ነው። እንግዲህ የመዳም ቅመም ተከራይታ ሰጥተው ያው ቤት እቃ አላሟላም ነበርና ያው ሶፊ ምንጣፍና ፍራሽ አንጥፋለት ነበር። ኢንዶ ደግሞ ስጦታ ከካናዳ መጥቶልሃል ብሎ እንግዲህ ሄዶ ነበር ከቤቱ። ከካናዳ ነው፣ እውነት ከካናዳ ነው የመጣል ሲለው፣ አዎ እውነት ከካናዳ ነው የመጣል አለው። እና ከዛ ምን ቢለው ጥሩ ነው መሰላችሁ? እንክፈተው ሲለው እና ውረድ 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 ብሎት ከታች ካስወረደው በኋላ ትዝ ቢለው እሳት ላይ ድስት ጥዷል እና ወጡ ተቃጠለ እያለ እየሮጠ ሲሄድ በልበልበል ታስታወስኩት አልተቃጠለም አለ እና በል እዚህ ጋር ቁመን ከምንነጋገር ቤት ውስጥ ገብተን ስጦታውን እንኳ እዚህ ቢወድቅብኝ እንዳይበላሽብኝ ቤት ውስጥ ሁኜ ልክፈተው ብሎ ወደ ቤት ይዞት ይሄዳል። እና ቤት ከደረሱ በኋላ ስጦታውን ልክፈተው ሲለው ኧረ ርቦኛል ይላል። እንደውም ወጥ ሰርቻለሁ እኮ ብሎ እንጀራ በወጥ እንግዲህ በቀይ ወጥ አቀረበና በጣም ሲጥም እንዴት ይጥማል እያለ እንደውም እየበላ እንዲሁም ካሜራማኑ እያጎረሱ ከዛ አንተን ያገባች ሚስት የታደለች ምግብ ምርጥ ወጥ ነው የሰራው ብሎ እያመሰጋገነ ከበላ በኋላ እስኪ ስጦታው ይከፈት እንካ እስኪ የው ገምት ምን ይመስልሃል ሲለው እንደዚህ ሲያየው ቀለለው። ቀላል ነገር ነው ሳያዝከው ምንድን ነው ነገሮች እንኳ አንዳንድ ጊዜ የቀለሉ ነገሮች ክብደት ያመጣል። ለመሆኑ ከዚህ በፊት ስጦታ የሰጠ ሰው አለ ወይ ሲለው ፈኪ ሲል እንዴት ወላሂ አላህ ማስታወስ አያቸው አስታወሳትና ፈኪ ነች የሰጠችኝ እንደዛውም ቁርአን ነው የሰጠች ብሎ አለው ማለት ነው። እና ፈኪን አስታወሰበት። በል እስኪ ገምት ሲለው ምን ቢል ጥሩ ነው ቅንጨ ነው ወይንስ ገንፎ አላለም መሰላችሁ? አህሙ ከካናዳ ቢላሂ ገንፎና ከእንትን ቅንጨ ይመጣል። ይገርማል እኮ። ከዛ ምን ቢል ጥሩ ነው እንደዛ ብሎ ሲከፈት ይከፈት ይከፈት ተባብለው ሲከፍቱት ምን ሆነ ብላችሁ ትስቃላችሁ። የእጅ ማስታጠቢያ ጎማ ከና ማስታጠቢያው ሲሆን እንደው ቀው ቀው አድርጎ ራሱ መታው ማለት ነው። እና ይሄ ነው ወይ ከካናዳ የሚመጣው ሲለው አይ ይቅርታ አድርግልኝ እኔ ነኝ፣ ግን ከዚህ በፊት ካናዳ ሄዳለሁ እያልክ ነበር፣ ካናዳ ለመሄድ አስበሃል እንዴ ሲለው አሙ ደግሞ አዎ አሜሪካና ካናዳ መሄድ እፈልጋለሁ። ለምን ትፈልጋለህ ሲለው ለመለወጥ፣ አሜሪካና ካናዳ እኮ ለመለወጥ ስትል ብዙ ነገር አለ። እኛ ከዚህ በፊት ስንት ጊዜ በደላላ ዛሬ ትሄዳላችሁ ነገ ትሄዳላችሁ እያልን መከራችንን አይተናል። መለወጥ ካለብህ እኮ በሀገርህ መለወጥ ትችላለህ ሲል ነግሮት ነበር ማለት ነው። ከዛ ያንን ማስታጠቢያ እሱ እንዳመጣለት ነገረው። በነገራችን ላይ አንዳንድ ጊዜ ስታስታውሱ የወንድ ላጤ ቤት የመጀመሪያ እቃ የሚገዛው ምንድን ነው? የእጅ ማስታጠቢያ ነው። ለምን እንደው ባላቅም ማለት ነው። በይህንን እንግዲህ እንታጠብበታለን፣ አንተ ስትመጣ ትታጠብበታለህ ሲለው ሁሉም እንግዳ ሲመጣ ይታጠብበታል እንጂ ብሎ አስተናገደው ማለት ነው። የእጅ መታጠቢያ ጆጉን ከነ ማስታጠቢያው ስጦታ አምጥቶለታል ማለት ነው። ደስ ይላል አይደለ? ቀጣይ ወደ ሜሪናና ወደ ሶፊ ሊድላችሁ። ሜሪናና ሶፊ እንግዲህ ተደባብረው ነበር በዚሁ በቶፊቅ ጉዳይ። በዛም አጋጣሚ ሶፊ እንግዲህ የቶፊቅን ስም ልትጠራ አልፈለገችም። ላነሳው አልፈልግም ብለሻል፣ ግን ስህተት ነው ማንሳትሽ ምንም አይደለም። ቶፊቅ ብትይው ባለቤት ያትበይው እንጂ ቶፊቅ መትይው ምንም ችግር የለም። ያሳለፍሻቸውን ጥሩ ቀናቶችን ማስታወስ አለብሽ። እወዳለሁ፣ ፍቅር አለኝ ከሱ ብለሽ አንድ ጊዜ ለየቲምቢ ተናግረሻል። ታዲያ ዛሬ የምነው ስሙን ለመጥራት ማለት ነው። ስለዚህ ሜሪናም እንግዲህ የተቀየምሽበት ምንድን ነው ስትላት በሚዲያ መናገር አልፈልግም ከሚዲያ ጀርባ ልንገርሽ ስትላት፣ ሜሪና ደግሞ አይ የኔ ቤተሰቦች አንቺ ቤተሰቦች ናቸው፣ ባህር ዳር እያለሽ ያውቁሻል። ስለዚህ እኔንም ጥፋተኛ ስላደረጉኝ ጥፋቱ እውነተኛ አጥፍቼም ከሆነ ሰው ልጅ ነኝና ሳሳታለሁኝ ይቅርታ ጠይቃለሁኝ እና ይነገረኝ ስትላት አይ እኔ ሰዎች ናቸው የነገሩኝ በ record እንደዚህ እንደዚህ ብላሻል ብለው ሲሉኝ በዛ እንትን አለኝ፣ እንዴት እሷ እንደዚህ ትለኛለች ብዬ አልኩኝ። ታዲያ ስልክ ለምን አላነሳሽልኝም ስደውል በቃ ደበረኝ። በነገራችን ላይ ሶፊ ሰዎች ለማጣላት አንደኛ ናቸው፣ ለማስታረቅ ግን የለም በዚህ ምድር ላይ። እና በሰዎች ደግሞ record ኡን አላኩልኝም አልሰጡኝም ብለሻል። ስለዚህ ሳይሰጡሽ ከምትወጃት ብዙ ነገር ካሳለፍሻት ጓደኛሽ ከሆነ ባህር ዳር አብረሻት ብዙ ጊዜ የቆየሽ ከሆነች በግልጹ ሜሪና እንደዚህ እንደዚህ አድርገሻል እንደ ብለሽ መጠየቅ ወዲያውኑ ሲገባሽ፣ በእርግጥ ድብርት ላይ ሁኜ ነው እንዴት አደረገችኝም ብዬ አምነሻቸው ማለት እኮ ነው። ግን ማመን የለብሽም። ለሰው ብላችሁ ሰዎች የሚያጣሉ እስካሉ ድረስ እውነተኛ ጓደኞቻችሁ ላለማጣት ስትሉ እውነታውን ወዲያውኑ ማፍረጥን የመሰለ ነገር የለም ብዬ ነው እምመክርሽ ማለት ነው። እና ሶፊ እንግዲህ ሜሪና እንግዲህ ጥፋት ካጠፋሁም መግለጽ ምንም አልገባኝም ብለሻል። ሶፊም አልገባኝም ትላለች፣ audience ኦች ገብቷቸዋል ትላለች። ሜሪና ምንም የለሁበትም በአንቺና በቶፊቅ መካከል ስትጣሉ ምንም ስትሉም ያለሁት ባህር ዳር ነው፣ በቅርብ ነው የመጣሁት። የተጣላችሁትም እዛ ሆናችሁ ነው፣ የተለያያችሁትም እዛ ሆናችሁ ነው። እኔ ምንም ነገር የገባሁበት ነገር የለኝም። አለሽበት አስቀይመሽኛል፣ አጥፍተሻል እምትይ ከሆነ ተንበርክኬም ቢሆን ይቅርታ ጠይቃለሁ አለቻት። ያው መንበርከክ እንኳ የለባትም። የልጅ እናት የትልቋም ትሆናለች፣ የልጅም እናት ናት። ምናልባት በእድሜም ባትበልጣት የልጅ እናት ናት፣ የባለትዳር ናት። ግን እቅፍ አድርጋ ይቅርታ ተባብለው ተላልፈዋል። ይቅርታ ልብ ማግኘቱ ራሱ ትልቅ ነገር ነው። ጥሩ ነው፣ ደስታን ይፈጥራል። ስለዚህ መልካምነትን በይቅርታ አሳልፈውታል ማለት ነው። ከዛ ሶስተኛ ወደ ማን ሊድላቸው ወደ ልጅ ቶፊቅ። ልጅ ቶፊቅ እንግዲህ ሰሚራ የምትባል ባለፈው prank ያደረገችው ልጅ አይታችኋታል። ሁላችንም prank ኳን አልወደድንላትም። ከእስልምና ሃይማኖት የወጣ ያፈነገጠ ነገር ነው የተናገረችው እና የወረደ ነበር ያልናትና ዛሬ ደግሞ ምን ብትል ጥሩ ነው መታ ለዛ ነው ለካ ያልወለዳችሁት ያላገባችሁት ነው እንጂ ያላገባችሁት አይባልም። ትዳር ባላህ ስጦታ ነው የሚመጣው። የአፍጣጣ ያስከትላል መዘዝ እና ነገ አንቺስ አግብተሽ ለመኖርሽ ምን ዋስትና አለሽ? ይሄ እኮ አንቺን ፈልገሽው የምትመሰረችው ነገር አይደለም። ትዳር በአላህ እጅ ነው። ወይንም አንቺ ዛሬ አሁን ምናልባት አግብቻለሁ ብለሽ የሆነ በአላገቡ እህቶቻችን ሞራል የተረማመርሽው እሺ፣ ማንሽ ሰሚራ ማለት ነው። እና ነገ ደግሞ ልጅ ልትወልደሽ ልጅሽ ባታገባ ያንቺ ያፍጣጣ መሆኑን እንዳትረሺው ማለት ነው። ስለዚህ ትዳር እና ጋብቻን ማናውም ሴት ትፈልጋለች። ሱነተ ረሱል ነው። ግን አላህ ሱብሃነሁ ወተዓላ ካላዘዘው ስለማይሆን ያላገቡ ሴቶችን በዚህ አይነት መልኩ መናገርሽና መወረፍሽ ጥሩ ነው ብዬ አላስብም። አላህ ልቦና ይስጥሽ። ከዛ ወደ ቶፊቅ እንግዲህ ቤቱን ጠይቃ ጆኒ በር ላይ ጠብቆላት ገባችና እንግዲህ ያለፈው ነገር ምንድን ነበር? በእኔ ስበብ ነው እንዴ የታመምከው ስትለው፣ አዎ በአንቺ ሳይሆን አይቀርም አንቺን አስቀይሜሽ ነው እያለ አሹፎ ነበረ። ምን ይዘሽ መጣሽ ለበሽተኛ ስሏት ደግሞ ምንም ይዛ አልመጣችም፣ ሙዝና ብርቱካን ተይዞ መሄድ ቀረ እንዴ እያለ ነበረ። እንግዲህ ቤት ውስጥ ያሉ ልጆች ቆሎ ቆልተው ቆሎውን እየቆረጠሙ አልጋ ላይ ሆነው ማለት ነው እየበሉ እየበሉ ሲያወሩ እንግዲህ አንዱ ምን ቢል ጥሩ ነው እንደ ቶፊቅ ግን ከሶፊ በኋላ ምንም ነገር የለም በዚህ ቤት ውስጥ ምንም የጀመርከው ነገር የለም ወይ ሲለው አንተ ምን እያልክ ነው? ዝም ብለህ ቆሎህን ቆርጥም እያለ እንግዲህ ያንን ቆሎ እየቆረጥም ወይንስ ይችን አስበሃታል ሲለው ደግሞ ከጎን ያለችውን ኧረ ይቺ በሃይማኖት አንገናኝም ሃይማኖቷ ክርስቲያን ነው ሲላ አንቺም በሃይማኖትሽ እኔም በሃይማኖቴ ማለት አንችልም እንዴ ሲለው አይ እንደዚህ አይነቱን እስልምናዬ አይፈቅድም ብሏል ማለት ነው ቶፊቅ። ከዛ በኋላ እሺ ለመሆኑ ግን አንቺ prank ነው አሁን ያልሽው አላት ማለት ነው ቶፊቅም prank ነው አዎ ስትለው ግን አላሰብሽም ነበረ አሁን አለ ደግሞ ጓደኛው ብድግ አድርጎ እኔ ግን እውነት ነው ብዬ ግን በእኔ ምክንያት ነው እንዴ የታመምከው? በእኔ ምክንያት በአንቺ ምክንያት ነው የታመም እኔ በአንቺ ምክንያት ታመም ያለሁኝ እና አስቀይሜያት ይሆናል ብዬ አስቤያለሁኝ ግን በእኔ ምክንያት ነው እንዴ ታመምከው ስትለው አይ አይደለም ጨጓራ ነው ተብያለሁኝ። ጨጓራውም እንግዲህ ያው የወንደላጤ ነገር የውጭ ምግብ በልቼ ነው ብሏል ማለት ነው። የውጭ ምግብ እንግዲህ መብላት ቅባትም ዘይትም ምናምንም ስለሚኖረው አዎ የሰውነትን ይጎዳል ማለት ነው። ቶፊቅ እንግዲህ ያው ትዳር ማፍረስ አንዱ ምክንያት ለዚህ ላይ ነው። ሴት በቤት ብትሆን ኑሮ እንግዲህ ከቅባት ነፃ የሆነ ምግቦች እያዘጋጀች ታበላህ ነበረ። የወንደላጤ ኑሮ ህመም አስመጥቶበታል እና እንዲሁም ደግሞ ጨጓራውንም የምግብም ችግር እንደሆነ ምክንያቱን ተናግሯል። እንግዲህ ጨርሶ ጨርሶ ይማርህ። ዘወር ብሎ ደግሞ እንዴ ሰሚራ ውሸት ነው እውነት እያለ ያሾፍ ነበር ማለት ነው። ቶፊቅ እንግዲህ አንዳንዴ ታውቁታላችሁ፣ እኔ እንደማወራው አይደለሁም። ብዙ ሴቶች ጋር እንደ መስራቴ መጥፎ ነገር ባህሪ የለብኝም፣ እንደምታስቡኝ አይደላችሁም። ለጨዋታ ድምቀቶች ነው እኔ የማስገባው ብሎ ከዚህ በፊትም ተናግሮ ነበር እና በዚህ መልኩ እንግዲህ እየተቀላለዱ በሽታውን እንዲረሳ አድርገውታል ማለት ነው። ውድ ተመልካቾቼ እንግዲህ የታሞን አይተነው አዝነን ነበር። ቶፊቅን ማንኛውም ሰው እንዲጎዳ እንዲያዝን አንፈልግም። አላህ እንኳን አድኖ እንደዚህ ቀጥ ብለህ ለመታየት በቃ። ለምን ቪዲዮ ፖስታለሁ ብለህ ድንገት አዙሮ ወድቄ ነው እንደዚህ ሆንኩት ብለሃል። አላህ ያሽርህ። አሁንም ራስህን ጠብቅ ማለት ነው። እንግዲህ ከሶፊም ጋር እንግዲህ አላህ ሱብሃነሁ ወተዓላ ያስተካክልላችሁ ከሆነ ቀጥተኛውን መንገድ ይምራችሁ፣ እሱ እንጂ እኛን መርጥላችሁም። እንግዲህ ይህን ይመስላል የዛሬው ማለት ነው። እናንተስ እና ሰሚራ ለወደፊቱ እንግዲህ በዚህ በቶፊቅ ቻናል የምትመጪ ከሆነ እያስተዋልሽ እንድትመጪ እንላለን። እና ሜሪና እና ሶፊም ይቅርታ መባባላችሁ በጣም ትልቅ ነው። አህሙም እንግዲህ የአዳዲስ ቤት እቃዎች ተፍ ተፍ እያለ ነው፣ እያያችሁ ቤቱን እንግዲህ እውለት ማለት ነው። እንዲሁም እኔ በጣም ያሳቀኝ አህሙ ቅንጨ ነው ገንፎ ያለው ነገር ነው። አይገርማችሁም? እና በዚህ መልኩ እንግዲህ እየተጫወቱ ቶፊቅንም በሽታውን አስረስተውታል። እና በሽታዬን ረሳሁት፣ ሰው ይኑር፣ ለሰው ልጅ መድኃኒቱ ሰው ነው። እና ውድ ተመልካቾቼ ለተጨነቃችሁ፣ ለተጠበባችሁ፣ በእኔ ህመም አብሽር አይዞህ ላላችሁ ሁሉ በጣም ነው ማመሰግናችሁ። እኔም እወዳችኋለሁ ላላህ ብዬ ብሎ እንግዲህ ያ አይዞህ አብሽር አላህ ያሽርህ ያለውን ሁሉ ምስጋና አቅርቧል ማለት ነው። ልጅ ቶፊቅም እንግዲህ እንደዚህ እያለ በዚህ እንግዲህ አለቀ ማለት ነው። የሁሉንም እንግዲህ ጠብ ጠብ አድርጌ አቅርቤላችኋለሁ። እንግዲህ ከተመቻችሁ እናንተም ሀሳብ አስተያየት comment ላይ ከስድብ ነፃ የሆነ መስጠት ትችላላችሁ ማለት ነው። እንግዲህ ደግሞ ቀጣይ ሌሎች ሲመጡ ደግሞ እንደዚሁ እናመጣላችኋለን። ሀሳብ አስተያየቱንም እናንተም ትተቻላችሁ ማለት ነው። እንግዲህ ወደ ሚዲያ የሚመጣው ልንነጋገርበት፣ ልንተችበት፣ ልናስተካክላቸው፣ ልንነግራቸው፣ ሊነግሩን፣ ልንማማርበት ቤተሰብ እስከሆነ ድረስ በዚህ መልኩ ነው እኛም እየሰራን እነሱንም እያስተዋወቅንላቸው ያለ ነው ማለት ነው። ሁላችሁም ስለምትከታተሉኝ እኔም ከልብ ነው የማመሰግነው። ክበሩልኝ። አላህ ስለወዳችኋለሁኝ። ሰላም ፍቅር ይስጠን። አሰላሙ አሌይኩም ወረህመቱላህ ወበረካቱ።